የአዲስ አበባ ህዝባዊ ሰራዊት በመዲናዋ በሰላምና ደህንነት ላይ ያበረከተውን አስተዋጽኦ በማስመልከት የእውቅናና የምስጋና መርሃ ግብር ተካሂዷል። ህዝባዊ ሰራዊቱ የተዘጋጀው መርሃ ግብር በወዳጅነት አደባባይ የተካሄደ ሲሆን፣ ህዝባዊ ሰራዊቱ የአካባቢውን ሰላም በማስጠበቅ ረገድ ትልቅ ሚና እንደተጫወተም ነው የተገለጸው። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሀገር የገጠማትን የህልውና ፈተና በድል በመወጣት ህዝባዊ ሰራዊቱ ላበረከተው አስተዋጽኦ ምስጋና አቅርበዋል።
አዲስ አበባ የሰላም ከተማ፣ የአብሮነት የአንድነት ከተማ የሆነችው በእናንተ ብርቱ ጥረት ጭምር ነው። አዲስ አበባ ጀምረን አዲስ አበባ እንጨርሰዋለን ሲሉ ወጥታችሁ አዲስ አበባ ተጀምሮ የሚያልቀው ፕሮጀክት ነው፣ አዲስ አበባ ተጀምሮ የሚያልቀው እንደዚህ አይነት ፓርክ ነው ያላችሁት እናንተ ናችሁ።
ህዝባዊ ሰራዊቱ በብዙ ፈታኝ ሁኔታ ውስጥም ሆኖ ከመንግስት የጸጥታ አካላት ጋር በመሆን የመዲናዋን ሰላም ለማስጠበቅ የሰራው ስራ ሀገርን አኩርቷል ሲሉም ከንቲባ አዳነች አቤቤ ገልጸዋል።
የአዲስ አበባ ሰላም በብዙ ጥረት፣ በብዙ የእናንተ ኃላፊነትን መወጣት፣ ብርድ ሳያግዳችሁ፣ ሌሊቱ ሳያግዳችሁ፣ ማስፈራሪያው ምንም አይነት ስሜት የተለየ ሳይፈጥርባችሁ፣ እነሱ መሳሪያ እናንተ ወኔ ታጥቃችሁ ከሰላምና ጸጥታ አካሎቻችን ጋራ አንድ ሆናችሁ የሰራችሁት ስራ ሀገር አኩርተዋል። አዲስ አበባን ብቻ አይደለም።
በእስካሁን ሂደት ከተገኙ ውጤቶች ብዙ እንማራለን ያሉት ከንቲባ አዳነች፣ ከምንም በላይ በአንድነት መቆምን፣ በጋራ መስራትና መደማመጥን የተማርንበት በመሆኑም በልማት ስራዎቻችንን በመድገም መተግበር ይገባናል ብለዋል።
ይህ ለሰላምና ጸጥታ ብቻ አይደለም፣ ለልማት ስራችን እጅግ በጣም አስፈላጊ ነው። 24 ሰዓት ሰባቱንም ቀን ልማታችንን በማፋጠን፣ በተለይ በዚህ ክረምት ማንም ሰው በጎርፍ እንዳይጎዳ፣ የማንም ቤት በጎርፍ እንዳይወሰድ አካባቢያችንን በማጽዳት፣ የውሃ ፍሳሽ መውረጃዎችንም በማጽዳት፣ ከምንም በላይ ደግሞ ከተማችንን አረንጓዴ በማልበስ እያንዳንዷን አካባቢ ለስራ ምቹ እንድትሆን፣ እንድትለማ የማድረግ ጥረታችሁ ጎልቶ ነው እየታየ ያለው። ይሄ በቃን ሰራን ብለን የምንረካበት አይደለም። መስራት እንደምንችል ብቻ የምንማርበት ነው።
የሀገሪቱ የፖለቲካና ምጣኔ ሀብት ማዕከል የሆነችውን አዲስ አበባ ሰላምና ደህንነቷን ማረጋገጥ የህልውና ጉዳይ መሆን አለበት ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ቀነዓ ያደታ ናቸው።
ደረቅ ወንጀል፣ ከባድ ከባድ ወንጀሎች በ15% እንዲቀንሱ ተደርጓል። ከተመሳሳይ ጊዜ ከአምናን ሲታይ ማለት ነው። በርካታ ህገወጥ የጦር መሳሪያዎች፣ ህገወጥ ኮንትሮባንዶች፣ ህገወጥ የሰው ዝውውሮች፣ እንደዚሁም የኢኮኖሚ አሻጥር፣ የህገወጥ የመሬት ወረራዎችና ደንብ መተላለፎች የሰላም ሰራዊቱ በአደረጃጀቱ ከሰላምን ተቋማት ጋር በመሆን በመስራቱ ከተማችን በአሁኑ ጊዜ በጣም ሰላሙ እጅጉን በጣም ጥሩ ነው ተብለው ሊወሰድ የሚችል ነገር ነው።
በህልውና ዘመቻው ከጸጥታ መዋቅሩ ጋር በመቀናጀት ላበረከቱት አስተዋጽኦ እውቅና የተሰጣቸው የህዝባዊ ሰራዊት አባላትም ለሀገር ህልውና መረጋገጥ ላበረከቱት አስተዋጽኦ በተሰጣቸው እውቅና መደሰታቸውን ተናግረዋል። በቀጣይነትም በልማቱ ላይ ተሳታፊ በመሆን የሚጠበቅብንን ለመፈጸም ዝግጁ ነን ሲሉም ነው የገለጹት።
አካባቢያችንና ወጣቱን ማህበረሰቡን በማስተባበር የአካባቢያችንን ጸጥታ ከወንጀል እንዲሁም የተለያዩ ቡድኖች ጥፋት እንዳያጠፉ ከሌሊት 7 ሰዓት 8 ሰዓት በሶስት shift የተደረገ እናቶች፣ ወጣቶች፣ ሴቶችን ለብቻ ከፋፍለን አሁን እስካለው የሰላም ሁኔታ ድረስ አካባቢያችንን በሰላም እየጠበቅን ነው።
በዚህ የክረምት ወራት በተለይ ጎርፍ የሚዘጋቸውን ቦታዎችን የማጽዳት፣ አቅመ ደካማ የሆኑ ቤቶች የፈራረሱትንም እነሱን የመስራት፣ ህዝባዊ ሰራዊታችን የትራፊክ ስልጠናን እንዲያደርግ በማድረግ በተለይ በብቃት፣ በጥራት፣ በንቃት ህዝባዊ ሰራዊታችን የተሻለ አቋም እንዲኖረው ትላልቅ ሴሚናሮችን በማዘጋጀት ስልጠና እየሰጠን እንገኛለን።
በመርሃ ግብሩ ላይ የመንግስት የስራ ኃላፊዎች፣ ከየክፍለ ከተማው የተውጣጡ የህዝባዊ ሰራዊት አባላትና የመዲናዋ ጸጥታ አመራሮች ተገኝተዋል።